ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የጳጉሜ 4 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የወሎው ውጊያ ቀጥሏል። ዋርካው ምሬ ወዳጆ ከግንባር ለሮሃ ማብራሪያ ሰጥቷል። አገዛዙ የሚገባውን ዋጋ አግኝቷል ብሎናል። በወሎ ግንባር ከፍተኛ ቁጥር ያለው ወታደሩ ሙትና ቁስለኛ የሆነበት የብልጽግና ቡድን ላሊበላ ከተማን በከባድ መሳሪያ ሲደበድብ ውሏል። ኢሰመጎ 2016 በርካቶች የተገደሉበትና የታሰሩበት ነበር ሲል ለአዲስ ዓመት የሰላም ጥሪ አቅርቧል። እስረኞችም በሕግ ብቻ እንዲዳኙ አሳስበዋል። ብርሃኑ ነጋ ተማሪዎችን ሲያሰናብቱ ሶስተኛ ዓመታቸውን ደፍነዋል። ዘንድሮም ከ1300 በላይ ትምህርት ቤቶች ምንም ተማሪ አላሳለፉም ተብሏል። ተመድ የውጭ ጦር ለማሰማራት ያቀረበውን ጥሪ ሱዳን ተቃውማለች። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በወሎ ግዛት ግራ የተጋባውን የአገዛዙን ኃይል የሚገባውን ዋጋ እየሰጠነው እንገኛለን ሲል ዋርካው ምሬ ወዳጆ ገለጸ። ፋኖ በወሎ ግዛት ተጋድሎውን ሲቀጥል በወልዲያ ዙሪያ በአንድ ቀን ውጊያ ከ100 በላይ የአገዛዙ ወታደሮች መደምሰሳቸው ይታወቃል። የአማራ ፋኖ በወሎ በመቅደላ ክፍለ ጦር አዛዡ አርበኛ ይታገሱ አረጋው መስዋዕትነት ማግስት ያወጀው ልዩ ዘመቻ ሰሞኑን መካሄዱን ሲቀጥል ፋኖ በድል እየገሰገሰ ይገኛል። የአማራ ፋኖ በወሎ ህዝብ ዋና አዛዥ ዋርካው ምሬ ወዳጆ በቀጥታ ለሮሃ በስልክ በሰጠው ማብራሪያ የፋኖ እንቅስቃሴና የአብይን ኃይል መደምሰስ በአንደበቱ አረጋግጧል። በሰሜን ወሎ ቀጠና እስከ ራያ እንዲሁም በደቡብ ወሎ ምዕራብ ወረዳዎች ላይ የፋኖ ጦር በአገዛዙ ወታደሮች እሳት ሲተፋ ከርመዋል። ወልዲያ አቅራቢያ ቃሊም ከተማ በተካሄደው ከባድ ኦፕሬሽን የአገዛዙን አንድ ክፍለ ጦር ወታደር ሙሉ በሙሉ በመደምሰስና በመማረክ ማንበርከክ እንደተቻለ ዋርካው ምሬ ገልጾልናል። ዋና አዛዡ ብዙ አቅዶ በቅዠት መንገድ ላይ ያለውን የአገዛዙን ኃይል የሚገባውን ዋጋ እየሰጠነው እንገኛለን ሲል ለሮሃ ገልጿል። የውጊያውን ሁኔታና በፋኖ ሰራዊት ዘንድ የነበረውን ቁጭትና አይበገሬነት ፋኖ ምሬ ወዳጆ አብራርቶታል።
እንደሚታወቀው እንግዲህ ሰሞኑን ጨፍጫፊው የብልጽግና መንግስት ሰሞኑን ራሱ አቅዶ አስቦ እንግዲህ አመቱን ሙሉ ያወጣቸው ኦፕሬሽኖች ነበሩ። እነዛን እቅዶች አቅዶ በራሱ በመጣበት መንገድ ያው ድባቅ ተመትቶ አሳፋሪ በሆነ መንገድ ሽንፈቱን አስተናግዶ ያው የመጣውንም ኃይል በሚገባ ተቀብለን በየደረጃው ገቢ አድርገን ሁሉንም ተረክበን በእጃችን አድርገናል ማለት ነው። እንግዲህ ሁኔታው ጦርነቱ የተጀመረው እንደሚታወቀው 3-4 ቀን አካባቢ ሆነዋል። በሁሉም አቅጣጫ ከወልዲያ ሲሪንቃ አካባቢ ጀምሮ እስከ ራያ ድረስ ነው የከፈተው ኦፕሬሽኑን። በዛም በሚገባ መስተናገድ ያለበትን ነገር ሁሉም በየደረጃው ግዳጁን ተወጥቶ እያለ መጨረሻ ላይ ቃሊም አካባቢ ገብቶ ቦታውን ይቆጣጠራል ጠላት። ያን ቦታ የተቆጣጠረውም ምንድነው ሰሜን ምስራቅ እዝ ሰሜን ምስራቅ እዝ 48ኛ ክፍለ ጦር አራተኛ ሬጅመንት ናትኝ። እሷ ለረጅም ጊዜ እኛን በየሄድንበት እየተከተለ የምታሳድደን ኃይል ነበረች። ብዙ ጊዜ ብዙ አውደ ውጊያ ከእሷ ጋር አድርገናል። ከአሁን በፊትም እንደሚታወቀው ታስታውሳላችሁ ወደ መርሶ አካባቢ እንደዚሁ ከፍተኛ ጥቃት አድርሰንባት እስከ ከፍተኛ የቡድን መሳሪያ እስከ ድሽቃ ድረስ ተቀብለናት ነበረ ማለት ነው። አሁንም እሷ በምታውቀው እንግዲህ እንተዋወቃለን በማለት ነው መሰል ሙሉ አንዲት ሬጅመንት ሙሉ ቃሊም አካባቢ መጥታ ትገባለች። የኛ ኃይል ደግሞ ከፍተኛ ውጊያ በላ እንትና ማን ጎብያ አካባቢ አድርጓል። አብዛኛው ኃይል ጎብያ አካባቢ ብዙ ታሪክ ሰርቶ ወጥቷል ማለት ነው። መጨረሻ ላይ ቃሊም እንደገቡ የሚያሳዝነው ነገር አረም እያረመ የጨበጠውን ገበሬ አረሙን እንደጨበጠ ነበር የደፉት። እዛው አረሙ ስር ላይ እንዳለ አረሙ በእጁ እንዳለ ማለት ነው። ሌላ ሁለተኛ የ10 ዓመት ህፃናት ነው የተገደለችው። ያ ሰራዊት ውጊያ ላይ ውሏን አድሯን ወደ 3 ቀን ያህል አሳልፏል። መጥቶ ይሄን ሲሰማ በቃ መቋቋም አልቻለም። ትናንትና እንደሚታወቀው ጳጉሜን 2 ከ10 ሰዓት ከቀኑ ቀጥታና ኃይል ጋር ሄዱ። እዛ ጎብያ አካባቢም ሰማ የሚባል አንድ በጣም አደገኛ የምንወደው ታጋይ ነበረ ሰራዊታችን ጀግና፣ ያም ተሰውቶ ነበርና ያው ሰሞኑን ከይታገሱ ዘመቻ ጋር ተያይዞ እልህ ውስጥ ላይ ሰራዊቱ ላይ ነበረ። ሰሞኑን እንደሚታወቀው ከአሁን በፊት የእኛን ምርኮኞችም አጋጣሚ ቁስለኞች የሆነ ቦታ በጥቆማ ይዞ እጃቸውን እየቆራረጠ የአብይ አህመድ ወታደር እንደገደለ ይታወቃል እና በየቦታው አንጠባጥቦ እንደጣላቸው፣ ስለዚህ ያን ሁሉ ጭምር እልህ ቁጭት ስለነበረ የገበሬዎቹ ሞትም እዛ አካባቢ ሲሰማ ለዚህ ለምንታገልለት ማህበረሰብ በዚህ ልክ የማናድነው ከሆነ ከዚህ በኋላ ምንም የእኛ መታገል ትርጉም የለውም ብሎ ሰራዊቱ በዚህ እልክ በቃ ሞርተሩንም ድሽቃውንም ብሬኑንም ያለ አቅሙን እየተጠቀመ ሄዶ ገባ። ትናንት ጳጉሜን 2 ማለት ነው ከምሽቱ ከቀኑ 10 ሰዓት ጀምሮ እስከ ሌሊቱ 6 ሰዓት ድረስ እልህ አስጨራሽ ውጊያ አድርጎ መጨረሻ ላይ ከሌሊቱ 6 ሰዓት ላይ ይሱም የያዘውን ተተኳሽ ሲጨርስ የኛም እጅ በእጅ መጨባበጥ ሲጀምር በቃ የመጨረሻ እንግዲህ ከዚህ በኋላ የመጨረሻ እድሌን ጨርሻለሁ ብሎ የተሰዋ ተሰውቶ በቃ ተሰልፎ እጁን ሰጥቶ በቁጥጥር ስር ዋለ ማለት ነው። የአብይ አህመድ ሰራዊት ማለት ነው።
በወሎ ግንባር ከፍተኛ ቁጥር ያለው ወታደሩ ሙትና ምርኮኛ የሆነበት የብልጽግና ጦር ላሊበላ ከተማን በከባድ መሳሪያ ሲደበድብ ዋለ። ከሰሞኑ በደቡብና ሰሜን ወሎ አካባቢዎች በፋኖና በአገዛዙ ጦር መካከል ከባድ ውጊያ እየተካሄደ መሆኑ ይታወቃል። በዚህም ፋኖ ከፍተኛ ድል እያስመዘገበ ነው። ይህን ተከትሎም የብልጽግና ጦር በዛሬው ዕለት ታሪካዊቷን የላሊበላ ከተማ በከባድ መሳሪያ ሲደበድብ ውሏል። የከተማዋ ነዋሪዎች እንደሚሉት የአገዛዙ ኃይል ከባድ መሳሪያዎችን ወደ ላሊበላ ከተማ እያስወነጨፈና እየጨፈጨፈ ነው። የመረጃ ምንጮቹ ስጋታቸውን ሲገልጹ አገዛዙ የላሊበላን ሕዝብና ዓለም አቀፉን ቅርስ ሊያጠፋ ስለሆነ የሚመለከታቸው አካላት ትኩረት እንዲሰጡት ይላል። በተመሳሳይ በዋርካው ምሬ ወዳጆ በሚመራው የአማራ ፋኖ በወሎ የተማረኩት የብልጽግና ወታደሮች የተማረክነው ተልፈስፍሰን ሳይሆን በደንብ እየተዋጋን ነው፣ ይህ ደግሞ የሚያሳየው የፋኖን ጥንካሬ ነው ብለዋል። ከነ ከባድ መሳሪያችን ፋኖ ማርኮናል የሚሉት እነዚህ ወታደሮች ለተከታታይ 4 ሰዓታት ውጊያ ካደረግን በኋላ ስንማረክ መቀጠል አልቻልንም ሲል ገልጸዋል።
ጳጉሜ 2 በቃሊም ግንባር ነው። 100 ምናምን ነው 200 ምናምን ክላሽ፣ አንድ ሞርተር፣ አንድ ድሽቃ ተማርከናል። የተማረክነውም አቅቶን ነው እንጂ የሆነ ተልፈስፍሰን ሆን ብለን ገብተን አይደለም። በጣም አቅም አለው። ለ4 ሰዓት ያህል በተከታታይ ብሬኖች ተማርከዋል። ብሬኖች ተማርከዋል። ቢያንስ አራት ብሬኖች አሉ። እዛናቸው መጣ አምስት ብሬኖች ማለት ነው። በየሻምበሎች አንዳንድ ብሬን፣ ስናይፐሮች አሉ። ሶስት ስናይፐሮች አሉ። እነዚህ ሁሉ ተማርከናል። አቅቶን ወደን ሳይሆን አቅቶን ማለት ነው። እዚህ የዚህን ያህል አቅም ያለው ፋኖ መሆኑ እንግዲህ በዚህ ተረድቶኛል። ምንም የለውም ተልካሻ ነው እያሉ ማለት ነው። ተጠቅመነው እስከ መጨረሻው ተጠቅመነው ነው የተማረክነው ማለት ነው። ማለት ጫና በጣም ጀግና እንደሆነ ፋኖ ማንም ሰው ሊረዳው ይገባል። ከዛ ያለ አሁን አንዳንድ ሰው አለ የሚሽለጠለጥ እንደያዘ ይዘለዝልሃል፣ ቋንጣ ነው የሚያደርግህ። አሁን አንደኛ እንዳልመጣ እንኳን ተጽዕኖ ያደረገብኝ አማራ ከሆንክ በቃ ተው ክትፍ ትፍ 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 አድርጎ በቢላዋ እዛ ነው የሚዘረጋህ ይላል። እኔ አማራ ነኝ፣ ግን እስካሁን አለ ወደፊቱም ባላውቅም ግልጹ ልንገርህ ግን አሁን ነግረውናል። ትላልቅ እናንተ አመራሮች አይዟችሁ፣ ምግቡ አልቀረብን፣ ቁርስ እንኳን እነሱ ሳይበሉ ነው እንግዲህ አከፋፍለውን ቁርስ መጥቶ የበላ ነው በጧት እነሱ አፋቸውን ሳይሽሩ። አንድ ጓድ ምንድን ነው እዛ የሚነገርም ምንድን ነው እያለኝ ነበር። የሚገርም ማለት አማርኛ እንኳን በደንብ ማይችል ማለት ነው። በቃ እምበው ነው የመጣው ገብርኤል። እዛ ጋር ምግቡ ገና ሲመጣ የለም እነሱ ሳይበሉ ሊሰጡን ነው ምናምን አለ። ኧረ እኔ እውነቴን ልንገርህ አላምን ብዬ ቅድሚያማ እነሱ ይበሉ ይሆናል እንጂ እነሱ ሳይበሉ እንዴት ይሰጡናል አልኩ። ከዛ ጭራሽ ጦሩ እህል ሳይቀምስ ጭራሽ ለኛ ምርኮኛ ማን ነው እንደዚህ የሚንከባከብ? ትክክለኛ የዓለም አቀፍ ሕግ ይዞ የሚንቀሳቀስና አንድና አንድ ለኢትዮጵያ ዓላማ የቆመ ፋኖ ነው። እኔ ያረጋግጣለሁ እስከ መጨረሻ።
ሌላኛው ምርኮኛ በበኩሉ አዛዦቻችን በፋኖ በመገደላቸው እጅ ሰጥተናል ሲል የአገዛዙ ጦር አዋጊ ኮሎኔሎች ጭምር በወሎ ግንባር መደምሰሳቸውን ገልጿል።
እሺ፣ አብርሃም አሻግሬ ይባላሉ። የመጣሁት ከባህር ዳር ነው። የ48ኛ ክፍለ ጦር የአራተኛ ሻለቃ ዘመቻ ኃላፊ ነኝ። ይዘን የመጣ ነው አንድ ሻለቃ ነው ሙሉ ይዘን የመጣ ነው። በቁጥር 223 ነን የመጣ ነው። 197 ነን። Staff አስቀርተናል ማለት ነው። እና በአጠቃላይ የገባ ነው አንድ ሞርተር፣ አንድ ዲሽቃና 155 ክላሽ ይዘን ነው እና ሬዲዮኖችም አሉ መገናኛዎች ማለት ነው። በአጠቃላይ የአቅማችን የምንችለውን ሁሉ ተዋግተናል። ስለዚህ ወታደር ደግሞ ተዋግቶ ካልቻለ የራሱን አማራጭ ይወስዳል፣ እጅ ይሰጠናል። እና በአጠቃላይ ኮሎኔላችንም ኮሎኔል ሰለሞን ይባላል። ምክትል አዛዥ ነው። የ48ኛ ክፍለ ጦር ምክትል አዛዥ እሱም ተሰውቶብናል። መቶ አለቃ ሰለሞንም ተሰውቶብናል፣ ሻለቃ ምክትላችን ማለት ነው። ስለዚህ በአጠቃላይ ያለው ስርዓቱም ትክክል አይደለም። በእርግጥ ብዙም ልጆች ከኔ ጭምር ማለት ነው የመውጣት አላማም ነበረና ይታወቃል፣ እርስ በርሱ አሁን ይተዋወቃል። እዚህም ሳይሆን ሌላ ቦታ ግን ያው አማራጭ ስላልተገኘ ነው። እና በአጠቃላይ ዙሮ ዙሮ እጅ ሰጠናልኝ። ሌላ የመንግስት ስርዓቱም የተበላሸ ነው። አሁን እኛ ያው ጫማ ራሱ ከቀየርን ሳምንታችን ነው። እግራችን ቆስሏል። የት ገባ የት ወጣ የት ተኛ የሚለን የለም። ተኝቶ ነው የሚበላ ሁሉም አመራር። ኮቸሮ ቀምሶ የሚያውቅ አመራር የለም፣ እኛ ብቻ ነን። ስለዚህ በዚህ ልክ ነው የመንግስትም አሰራሩ የተበላሸ ነው። በቃ ይሄን ነው የምናገረው። አመሰግናለሁ።
በተመሳሳይ በአማራ ፋኖ በወሎ አሳምነው ክፍለ ጦር የተማረኩት እነዚህ ወታደሮች የፋኖን ትዕዛዝ ተቀብለው ብርሃኑ ጁላ ምርኮኛ ነው፣ ዋርካው ምሬ ወዳጆ ሸማቂ ነው ሲሉ ተሰምተዋል።
አስር አለቃ ብርሃኑ ጁላ ምርኮኛ ነው፣ ወራዳ ነው፣ አቅም የለው። ፋኖ ይችላል። አሳምነው ክፍለ ጦር ከወርቅ የነጠረ ከብረት የጠነከረ ግዙፍ ክፍለ ጦር ነው። አብይ አህመድ ወራዳ ነው። ምሬ ወዳጆ ይችላል። ዋርካው ሸማቂ ነው። ዋርካው ያጠቃል። ዋርካው ይማርካል። እስኪ ለራሳችሁ ስለተረፋችሁ በህይወት ሞራል።
ይህ በእንዲህ እንዳለ የ32ኛ ክፍለ ጦር ሻለቃ አመራርን ጨምሮ ከ5 በላይ መስመራዊ መኮንኖች በአማራ ፋኖ ሸዋ ጠቅላይ ግዛት እዝ ልዩ የመረጃ ክትትል በቁጥጥር ስር መዋላቸውን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ህዝብ ግንኙነት ነግሮኛል ሲል ኢትዮ 251 ዘግቧል። ወጣቶችን በማሰር በማፈንና በመደብደብ ማህበረሰቡን ሲያንገላታ የነበረው የአገዛዙ አድማ ብተና አዛዥ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ በመሐመድ ቢሆነኝ ክፍለ ጦር የደህንነት team በቁጥጥር ስር ውሏል። ከልዩ ኃይል ወደ አድማ ብተና አምስተኛ ሻለቃ ሻምበል አዛዥ በመቀጠል ከአድማ ብተና ወደ ፖሊስ ምደባ፣ ከፖሊስ ወደ አድማ ብተና እየተዘዋወረ አገዛዙን ሲያገለግል የነበረና በሸዋሮቢት ከተማ ከሚገኘው የስርዓቱ ተላላኪ የአድማ ብተና አዛዥ ሻለቃ ፀሐዬ ጋር በመሆን የሸዋሮቢት ከተማ ወጣቶችን ሲደበድብ ሲያንገላታና ማህበረሰቡን ሲያማርር የነበረው የአድማ ብተና አባል ዋና ሳጅን እንግዳው ንጉሴ በዛሬው ዕለት በአርበኛ መከታው ማሞ በሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ክፍለ ጦር የደህንነት ክንፍ በቁጥጥር ስር ውሏል። በኢትዮጵያ የተገባደደው 2016 ዘመን በርካቶች የተገደሉበትና የታሰሩበት ነው ያለው ኢሰመጉ ለአዲስ ዓመት የሰላም ጥሪ አቀረበ። መንግስታዊ ያልሆነው ሀገር በቀል የሰብአዊ መብት ተቋም የኢትዮጵያ ሰብአዊ ተቋማት ጉባኤ ኢሰመጉ የሰብአዊ መብቶችን አስመልክቶ ለአዲስ ዓመት ጥሪ አቅርበዋል። በጦርነት እየታመሰች ያለችውና በአምባገነን አገዛዝ ህዝቦቿ ዋጋ እየከፈሉባት ያለችው ኢትዮጵያ ከነገ በስቲያ መስከረም 1 አዲስ ዓመትን ትቀበላለች። ዓመቱን ሙሉ በህልውና ትግል ላይ የሚገኘው የአማራ ህዝብና የትግሉ ፊት አውራሪ ፋኖ ደግሞ አዲስ ዓመቱን በተስፋ ተቀብለው በድል ለመቋጨት እየተጉ ይገኛሉ። ዛሬ መግለጫ ያወጣው ኢሰመጉ ዓመቱ ጥሩ አልነበረምና አገዛዙ ትምህርት ይውሰዱ ሲል የሚያሳስብ ሆኗል። ኢሰመጉ በ2016 ዓ.ም በተለያዩ አካባቢዎች በተለያዩ ጊዜያት ከተፈጠሩት ግጭቶችና አለመረጋጋቶች በማህበረሰብ፣ በንብረት ላይ፣ በአጠቃላይ በሀገር ላይ የደረሰውን ዘርፈ ብዙ ችግር አገዛዙ ትምህርት በመውሰድ በቂ ትኩረት እንዲወስድ ሲል አሳስቧል። የሚመለከታቸውን ባለድርሻ አካላት ደግሞ በማወያየት አለመግባባቶች በሰላም የሚፈቱበትን ሁኔታ በማመቻቸት 2017 ዓ.ም ማህበረሰቡ በሰላም ተንቀሳቅሶ የዕለት ተዕለት ስራውን የሚያከናውንበትን ሁኔታ እንዲያመቻች ጥሪ ቀርበዋል። አገዛዙ የሰዎችን ሰብአዊ መብት የማክበር፣ የማስከበርና የማሟላት ኃላፊነቶች ያሉበት ቢሆንም 2016 ዓ.ም እነዚህን ኃላፊነቶች በአግባቡ ባለመወጣቱ ማህበረሰቡ ከህግ አግባብ ውጭ ለሆነ እስር፣ ግድያ እንዲሁም ሌሎች የሰብአዊ መብት ጥሰቶች እየተዳረገ መሆኑም ተገልጿል። አገዛዙ በአማራና በኦሮሚያ ክልል ያለውን ጦርነትና ግጭት በውይይትና በሰላማዊ መንገድ መፍትሄ እንዲያገኝ ከፍተኛ ትኩረት በመስጠት እንዲሰራና ተገቢውን ጥረት እንዲያደርግም ኢሰመጉ አሳስበዋል። ኢትዮጵያ ያላጸደቀችውን ዓለም አቀፍ የሰራተኞች ድርጅት ስምምነቶች በሀገሪቱ የሚገኙ ሰራተኞችን መብቶች ይበልጥ የሚያስከብሩና የሚያስጠብቁ እንዲሁም በተለያዩ ምክንያቶች ከሀገር ውጭ የሚሰደዱ ሰዎችን መብት የሚያስጠብቁ ስምምነቶች ስለሆኑ ኢትዮጵያ እነዚህን ስምምነቶች ልታጸድቅና የሀገሪቱ ሕግ አካል አድርገው በ2017 ዓ.ም እንድትቀበልም ጥሪ ቀርቧል። ጉባኤው አክሎም የሚመለከተው የመንግስት አካል ከህግ አግባብ ውጭ የታሰሩትን ጋዜጠኞች፣ የማህበረሰብ አንቂዎች፣ የተፎካካሪ ፓርቲ አባላት ፍትሐዊ በሆነ መንገድ ጉዳያቸው በህግ አግባብ የሚታይበትን ሁኔታ እንዲያመቻች ለነጌዲዮን ጢሞቴዎስ አሳስቧል። 2016 ዓ.ም በተለያዩ የአገሪቱ ክፍሎች በዘፈቀደ የሚፈጸሙ ህገወጥ እስሮች፣ አስገድዶ መሰውሮችና በተገቢው ጊዜ ፍርድ ያለማቅረብ ድርጊቶች እንዲቆሙ ማሳሰቢያ ተሰጥቷል። የሚመለከታቸው የአገዛዙ አካላት በኢሰመጉ ላይ የሚደርሰውን ጫናዎች በማስቆምና ኢሰመጉ የሚሰራቸውን ስራዎች በመደገፍና መረጃ በማጋራት ለሰብአዊ መብቶች መከበር የበኩላቸውን አስተዋጽኦ እንዲያደርጉም ጉባኤው በመግለጫው ጠይቋል። ብርሃኑ ነጋ የ12ኛ ክፍል ተፈታኞችን ማሰናበታቸውን ሲቀጥሉ ዘንድሮ ደግሞ ከ1300 በላይ ትምህርት ቤቶች ምንም ተማሪ አላሳለፉም ተባለ። ብሔራዊ ፈተና ከተፈተኑ ተማሪዎች ውስጥ ፈተናውን ያለፉ 5.4% ብቻ መሆናቸው ታውቋል። በአብይ ሹመት ትምህርት ሚኒስቴር ከተደረጉ 3 ዓመታትን የደፈኑት ብርሃኑ ነጋ ካቻምና፣ አምናና ዘንድሮ ዩኒቨርሲቲ መግባትን ሰማይ የመንካት ያህል አድርገውታል። የ2016 ዓ.ም የ12ኛ ክፍል ፈተና ውጤት ይፋ መሆኑን አስመልክቶ የትምህርት ሚኒስቴር ብርሃኑ ነጋ ዛሬም መግለጫ ሰጥተዋል። ብርሃኑ ነጋ በመግለጫቸው የዘንድሮውን የ12ኛ ክፍል መልቀቂያ ፈተና ለመውሰድ ከተመዘገቡ 701,749 ተማሪዎች መካከል 684,205 ተማሪዎች መፈተናቸውን ገልጸዋል። ዘንድሮ ፈተና ከወሰዱት አጠቃላይ ተማሪዎች መካከል 36,409 ተማሪዎች ብቻ የማለፊያ ነጥብ ያመጡት ያሉት ፕሮፌሰር ብርሃኑ ነጋ ይህም አጠቃላይ ከተፈተኑት 5.4% ብቻ መሆኑን ጠቅሰዋል። ዘንድሮ ለመጀመሪያ ጊዜ በኦንላይን በተሰጠው ፈተና ከተፈተኑ ተማሪዎች 26.6% የሚሆኑት ማለፋቸውን አስታውቀዋል። የዓመቱ ከፍተኛ ውጤቱ በአዲስ አበባ ከተማ የተመዘገበ ሲሆን በተፈጥሮ ሳይንስ 575 እና በማህበራዊ ሳይንስ ደግሞ 538 መመዝገቡን የትምህርት ሚኒስትሩ ተናግረዋል። በትግራይ ክልል የፈተና አሰጣጡ የተለየ ሲሆን በክልሉ ከ700 675 የሆነ ውጤት ተመዝግበዋል። ይህ ውጤት ከዚህ ቀደም ከተመዘገቡ ውጤቶች ከፍተኛ ነው ተብሏል። የ2016 ዓ.ም የ12ኛ ክፍል መልቀቂያ ፈተና ከባለፈው ዓመት ውጤት ጋር ሲነጻጸር የተሻለ ውጤት የተመዘገበበት ቢመስልም አሁንም ዩኒቨርሲቲ መግባት ብዙዎች ላይ እርም ተደርጓል። በሚያሳዝን ሁኔታ በፈተናው 1363 ትምህርት ቤቶች ምንም ተማሪ ያላሳለፉ ሲሆን በአዲስ አበባ በአራት ትምህርት ቤቶች ምንም ተማሪዎች አለማለፋቸውን ተገልጿል። ተፈታኝ ተማሪዎች ውጤታቸውን ከሌሊቱ 6 ሰዓት ጀምሮ ማየት እንደሚችሉ ተገልጿል። ሱዳን የተባበሩት መንግስታት ድርጅት ያቀረበውን የገለልተኛ ዓለም አቀፍ ኃይል ጥሪ እንደማትቀበል ገለጸች። ከአንድ ዓመት በላይ ያስቆጠረው የሱዳን የእርስ በርስ ጦርነት በቤታቸው የተፈናቀሉትን በሚሊዮን የሚቆጠሩ ንጹሐን ዜጎች ከለላ ለመስጠት ራስ አገዝና ገለልተኛ ኃይል እንዲሰማራ የተባበሩት መንግስታት ድርጅት ባለሙያዎች ያቀረቡትን ጥሪ ሱዳን ውድቅ ማድረጓን ገልጻለች። ባለፉት 17 ወራት በጦርነቱ ምክንያት አብዛኛዎቹ ሰላማዊ የሆኑ ከ18 ሺህ የማያንሱ ሰዎች መገደላቸው በሪፖርቱ የተገለጸ ሲሆን በሚሊዮን የሚቆጠሩ ሰዎች ደግሞ ከመኖሪያቸው ተፈናቅለው የሰብአዊ እርዳታ ጠባቂ መሆናቸውን ጨምሮ በዓለም ካሉ አስከፊ ሰብአዊ ቀውሶች መካከል አንዱ መሆኗ ተገልጿል። ካለፈው ሚያዝያ ወር አንስቶ በሱዳን የተቀሰቀሰው ግጭት ሰራዊቱ በፓርላማ ከጸደቀው የመንግስቱ ወታደራዊ ኃይሎች ጋር በመጋጨት ለብዙ አስር ሺዎች መሞት መንስኤ መሆንን ጨምሮ በዓለም ካሉ አስከፊ ሰብአዊ ቀውሶች አንዱን አስከትሏል። በጀኔራል አብዱልፈታህ አልቡርሃን ለሚመራው ጦር የሱዳን ውጭ ጉዳይ ሚኒስትር ቅዳሜ ማምሻው ላይ በሰጠው መግለጫ የሱዳን መንግስት የተባበሩት መንግስታት ድርጅት ተልዕኮ የሚያቀርበውን ሀሳብ ሙሉ በሙሉ ውድቅ ያደርጋል ብሏል። የዓለም ጤና ድርጅት ኃላፊ ቴዎድሮስ አድሃኖም እሁድ ዕለት ሱዳንን በጎበኙበት ወቅት የአደጋው መጠን አስደንጋጭ ነው፣ ግጭቱን ለመግታትና እያደረሰ ያለውን ስቃይ ምላሽ ለመስጠት በቂ እርምጃ እየተወሰደ አይደለም ሲሉ ተናግረዋል። የሱዳን የውጭ ጉዳይ ሚኒስትር መግለጫ በቡርሃን የቀድሞ ምክትል መሐመድ ሀምዳን ዳጋሎ የሚመራው የሱዳን ፈጥኖ ደራሽ ኃይል ሲቪሎችንና ሲቪል ተቋማትን ስልታዊ በሆነ መንገድ ኢላማ አድርጓል ሲል ከሷል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።